የደስታ ምንጭ የት ነው? ቤተሰብ ነው። የከፍታ ምንጭ የት ነው? ቤተሰብ ነው። ግራ እንዳይገባ ቤተሰብ ስል እናትህ፣ አባትህ፣ ወንድምህ፣ እህትህ፣ ልጆች ማለቴ ነው ብያለሁ። ቤተሰብ ነው። የቃል ኪዳንህ፣ የመንፈስ ዓለም የቃል ኪዳንህ ምንጭ። እኛ ሰፈር አንድ ጠንቋይ ያሉ፣ እሳቸው ላይ የሚሰራ መንፈስ እኔ ላይ ያርፋል ይባላል። ጎበዝ፣ የእውነት እኮ ነው የምናወራው። ሰፈራችሁ ጠንቋይ የለም እንዴ? አለ። እሳቸው ላይ ያለ መንፈስ አንተ ላይ አርፎ ያውቃል? ጠንቋዩ ሰውዬ ሲሞቱ መንፈሱ ወደ ማን ነው የሚሄደው? ግልጥ ነው ማለት ነው። መንፈሳዊ ዓለም ላይ ቤተሰብ ነው ማለት ነው የቃል ኪዳን ማሰሪያ። እኔ እናቴን ብዙ አላውቃትም፣ አልወዳትም። አልወዳትም ብቻ ሳይሆን አላሳደገችኝም ምናምን ብለህ ተናግረህ ከዛ እናት ሲሞቱ እሳቸው ላይ የነበረ curse፣ እሳቸው ላይ የነበረ በሽታ፣ በካንሰር ከሆነ የሞተችው እሷ ኢትዮጵያ ሆና አንተ አሜሪካ እየኖርክ መጨረሻ ላይ አንተ ምንድን ነው የሚያምህ? ካንሰር። Why? የህይወትህ ምንጭ ከማን ነው የተቀዳው? ከቤተሰብክ ነው የተቀዳው። ደምክ ውስጥ ያለው system የማን ነው? የቤተሰብክ ነው። የቤተሰብክ ነው። ስለዚህ ቤተሰባችሁን ከመውደድ ካልጀመራችሁ ቤተሰብህን አውቀህ ሰላምህን መጠበቅ አትችልም። በረከትህን መጠበቅ አትችልም። ፍቅር መለማመድ አትችልም። ይሄ imaginary የሆነውን፣ ሐሳባዊ የሆነውን፣ በሩቅ ያለውን ነገር ሁሉ እየናፈክ እየኖርክ የምትሄደውን አቁምና መለማመድ ያለብህን በቅርበት ያለውን ቤተሰብህን መለማመድ ጀምር። ተለማመድ፣ ተለማመድ። ደጅ ጦርነት ሆኖ እቤት ገብተህ ከልጆች ጋር እየተላፋ ሰላምህን ጠብቅ። መስሪያ ቤትህ ጭንቅ የሞላበት ጉዳይ ውስጥ ሆነህ ሚስት ጋር ስትሄድ ደስታና እረፍት፣ መታደስ፣ energy መለወጥ ይሰማ። ብዙ ነገር ከእጅ ላይ ጠፍቶ ጎድሎክ ጎድሎክ እቤት ስትሄድ encouragement፣ ጌታ ይረዳናል፣ እንጸልያለን፣ እንችላለን። የእግዚአብሔር ሰዎች አይችሉም ለአንተ መጸለይ። ጥልቀቱን ህመሙን አይካፈሉህም። የእግዚአብሔር ሰው ጸልይልኝ፣ ምንድን ነው የምፈልገው? እንዲህ እንዲህ፣ በጌታ በኢየሱስ ስም ይሁንለት፣ እንዲህ ይሁን ይሁን ይሁን፣ አለቀ። ዘጋው ስልኩን። He don't feel the pain። ሚስትህ ግን አብራህ ትራባለች። ባልሽ አብሮ ይራባል፣ አብሮ ይጠማል። He feel the pain። ሲጸልዩ አብረው ነው የሚጸልዩ። ጎበዝ፣ feel አርገው ማለት ነው። የእውነት feel አርገው። ትሪው ላይ እንጀራ ቢጠፋ ሁሉም ነው የሚራቡት። እና ባልሽን እንደ ጠላት ቆጥረሽ ገንዘቡን አታውድሚ። አምጣ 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 እንደ አልቂት አትበይው። በኋላ እናየዋለን በስፋት። አብራችሁ እደጉ። ዛሬ ሚሊዮነር ከሆነ ነገ ቢሊዮነር ሲሆን ያንቺ ነው፣ የልጆችሽ ነው፣ የቤትሽ ነው፣ የቤትሽ ነው። ሚስት በማማሯ አትናደድ። ውበቷ ላንተ ነው፣ ትምክቷ ላንተ ነው። አንድ ሰው ሲናገር ምን አለ? 20 ዓመት ላይ እያለ ዓለምን የመለወጥ ሐሳብ ነበር። 20 ዓመቱ ላይ ዓለምን ለውጣለሁ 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 ሲል ብዙም ርቀት ሳይሄድ 30 ዓመት ሲሞላው ዓለምን እንኳን አልችልም፣ አሁን አህጉሬን እለውጣለሁ ማለት ጀመረ። ከዛ በኋላ አፍሪካ እለውጣለሁ አፍሪካ እለውጣለሁ ሲል 40 ዓመት ሞላ። 40 ዓመቱ ላይ አይ በቃ አፍሪካ አሁን 40 የሚሆን አይመስለኝም ብሎ አገሬ እለውጣለሁ አለ። አገሬ ኢትዮጵያን ነው የምለውጥ፣ ኢትዮጵያ ትለወጣለች እያለ ያወራል። 10 ዓመት ለፋ ለፋ፣ 50 ላይ ደርሶ እንደማይሆን ሲያውቅ በቃ ኢትዮጵያን እንኳን ባለውጥ ከተማ ይለውጣል። 60 ደረሰ። ከተማው መለወጥ እንዳልቻለ ሰው ከተማዬን ባለውጥ ቤቴን ለውጣለሁ ብሎ ትግል ጀመረ። መለወጥ ሞከረ፣ ቤቱን ለመለወጥ፣ ትዳሩ። አስበው brother፣ 60ና 70 ሆነ ከሚስት ከልጆች ጋር ለመለወጥ ስትዘጋጅ ማለት ሳይችለው ሲቀር 70 ላይ ሲደርስ አንድ ነገር ገባ። ራሱ አልተለወጠም። ስለዚህ እንደዚህ አለ፣ አሁን ራሴን ለውጣለሁ አለ። በ20 ዓመቱ ራሴን ለውጣለሁ ብሎ ቢጀምር ኖሮ ከኒኩሌሷ፣ ከመካከለኛዋ፣ ከመነሻ ነጥቧ በ30 ዓመቱ ቤተሰቡን ቢለውጥ ኖሮ፣ በ40 ዓመቱ ከተማው ላይ ተጽዕኖ ቢፈጥር፣ የከተማው ተጽዕኖ በ50 ዓመቱ አገሩ ላይ ቢሆን፣ የአገሩ ተጽዕኖ በ60 ዓመቱ አህጉሩን ቢለውጥ፣ አህጉሩ ላይ የመጣው ተጽዕኖ በ70 ዓመቱ ዓለምን ይለውጣል። እስከ 80 ዓለም ይለወጣል። አሁን ምን እየሰጠህን ነው ዘላለም ያለችው? ተመለሱ፣ ጌታ ያለኝን ነው። መታደስ ካለባቸው፣ መለወጥ ካለባቸው ከምን ይጀምሩ? ከምንጩ። ጌታ ያለኝን ነው ምላችሁ፣ ከምንጩ ይጀምሩ። አገሩ መለወጥ ካለበት ሁሉ ሰው ደጅ ማውራቱን ትቶ፣ በሐሳባዊ መንገዱን ትቶ፣ ፍቅር የሚለማመደው ከሚስቱ፣ ከቤቱ፣ ከልጆቹ ጋር ነው። ፍቅርን ከቤቱ ጋር ይለማመድ። ፍቅር የሚለማመደው የአካሉ አንድነት ምናምን ከ team ኡ ጋር ነው። Team ኡ ላይ፣ ቤተ ክርስቲያኑ፣ የራሱ ቤተ ክርስቲያን ላይ ይለማመድ። ከመሪዎቹ ጋር ፍቅርን ይለማመድ። ወደ ምንጩ ተመለሱ ነው እግዚአብሔር የሚለው። የእውነት ሰላም ጤነኛ የምትሆኑት፣ ጤነኛ ሰው የምትሆኑት ቤታችሁ ሰላም ከሆነ ነው። ቢሊዮነር ብትሆኑ፣ ንጉስ ብትሆኑ፣ ቤታችሁ ሰላም ካልሆነ ሰላም የላችሁም። ሰላም አትሆኑም። እነኚህ inner peace ኦች፣ የውስጥ ሰላሞች፣ የውስጥ እረፍቶች ሁሉ የሚመጡት ከቤተሰብ ካለ fellowship ውስጥ ነው። ዳዊት ጀግና ነው፣ ታውቃላችሁ። ጀግና ነው ዳዊት። ጦርነት ወጥቶ አንድ ቀን ተሸንፎ አያውቅም ዳዊት። በጣም ጀግና ነው ዳዊት። Every problem፣ የዳዊትን problem በመንግስቱ ላይ ብትመለከቱ ምኑ ላይ የተፈጠረ ነው? ቤቱ ላይ የተፈጠረ ነው። እሱ ቤት ዙሪያ ላይ የተፈጠረ problem። ጎልያድን የገደለ፣ እስራኤልን ያሳረፈ፣ እግዚአብሔር እንደ ልቤ ያለው ሰው፣ the problem in his house፣ ችግር ቤቱ ላይ ነው ያለ። ቤቱ ላይ ነው problem ያለ። ዳዊትን ከዙፋኑ ያሳደደው ልጁ ነው። ዳዊት መዋጋት ያቃተው ልጁን ነው። ወደ ሰልፍ ልውጣ ብሎ የእውነት ልውጣ ያለ ይመስላል? የእውነት ልውጣ እንዳላለ ጦርነቱ ላይ የምታውቁት ወደ ጦርነት የሚልካቸውን ሰዎች ከኋላ በኩል ጠርቶ የዮናታንን ካገኛችሁት እንዳትገሉት ምን አይደለም የሚለው፣ እንዳትነኩት። አቅም የሚያሳጣክ ቤትክ ነው። ድፍረት የሚያሳጣክ ቤትክ ነው። ሰው ቤቱ ላይ ጠንካራ ከሆነ፣ እቤቱ ላይ እረፍት ካለው፣ ሰላማዊ ከሆነ፣ እቤቱ ላይ ፍቅር ካለ፣ ደጅ ያለው ነገር በቤት ብርሃን ነጸብራቅ ይመታል። እቤቱ የተባረከ ከሆነ ሰው፣ እቤቱ የተባረከ፣ ብዙ ብር አይደለም የሚያስፈልግህ። ቤት የተባረከ ከሆነ ሁሉም ይደክሙት ለአንድ ሀሳብ፣ ለአንድ ዓላማ፣ ለአንድ ቤት ከሆነ፣ አንዱ አፍራሽ፣ አንዱ ጠጋኝ፣ አንዱ በዝባዥ፣ አንዱ ተበዝባዥ፣ እቤት አንድ ቤት ውስጥ እየኖርክ እንዴት ትዳር ይቀጥላል? እንዴት አቅም ይኖራል? ጎበዝ፣ ምን አይነት አቅም እንዳለ ቤተሰብ ውስጥ በግልጥ ማወቅ አለብን። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።